ሰላም ጤና ይስጥልኝ፣ እንደምናችሁ የዋልታ ቤተሰቦች፣ እንኳን ለብርሃነ ጥምቀቱ በሰላም በጤና አደረሳችሁ። እንግዲህ ጥምቀት በዓል ሲደርስ ዝግጅቱ ሁሉም ነገር የጦፈ ነው። ከጥምቀት በፊት ደግሞ በየሰፈሩ በየቤተ ክርስቲያኑ ለጥምቀት በዓል ተብሎ ዝግጅት ይደረጋል። የጥምቀቱ ቀን ደግሞ ድምቅ ባለመልኩ የጥምቀት በዓል ፕሮግራም ይከናወናል ማለት ነው። እንግዲህ ጥምቀት ታቦቱ ከመቅደሱ ወጥቶ እስከ ጥምቀተ ባህሩ ድረስ ደርሶ ከጥምቀተ ባህሩ ደግሞ ወደ መቅደሱ እስኪመለስ ድረስ የተለያዩ ባህላዊ፣ ሃይማኖታዊ ድርጊቶች እየተከወኑ፣ ጨዋታዎች እየተደረጉ ወደ መቅደሱ ይመለሳል። ከመቅደሱም ደግሞ ወደ ጥምቀተ ባህሩ ይመጣል ማለት ነው። እንግዲህ ዛሬ የተገኘነው በጎፋ ገብርኤል አካባቢ፣ ጎፋ ማዞሪያ ተብሎ የሚጠራበት አካባቢ ነው የምንገኘው። እንግዲህ ከኋላ የምትመለከቷቸው ወጣቶች ደግሞ ቀደም ብለው ከጥምቀት በፊት የራሳቸውን ቲሸርት አሰርተው ሙዚቃ ተዘጋጅተው እንዴት አድርገን ታቦቱን ወደ ጥምቀተ ባህሩ እናምጣው፣ ከጥምቀተ ባህሩ ደግሞ ወደ መቅደሱ እንመልሰው ብለው ተዘጋጅተው የተለያዩ ጨዋታዎችን ተዘጋጅተውበት ነው በዚህ የሚገኙት ማለት ነው። እኛ ደግሞ እዚህ ከነሱ ጋር ተገናኝተን ቆይታ እናደርጋለን። ከጥምቀት በፊት እንዴት ነው ዝግጅት የምታደርጉት? ምን ምን ታካታላችሁ? ጥምቀት ለእናንተ ምን ማለት ነው? የሚሉትን ነገሮች ወደ እነሱ እያቀረብን ከነሱ ጋር ቆይታ እናደርጋለን። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ጥምቀቱን ደመቅ ለማድረግ ተዘጋጅተው በዚህ ሜዳ ላይ ተገኝተዋል። ጥምቀቱን ለማድመቅ ቀድሞ ተዘጋጅተው በዚህ በአማረና ባጌጠ አለባበስ በዚህ ተገኝተዋል። እኛም ደግሞ ከነሱ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
በሕይወት ግባ ሀገራችን ታቦት በሕይወት ግባ ቅዱስ ገብርኤል ሶራ ሶራ ልበስ ቅዱስ ገብርኤል
ሶራ ሶራ ልበስ ቅዱስ ገብርኤል። ጥምቀት ባህል እንግዲህ ያው በየዓመቱ በጉጉት የሚጠበቅ ባህል ነው። ያው አብዛኛውን ጊዜ በመረዳዳት ባህላችንን በማስተዋወቅ የሚከበር በዓል ነውና በጣም ደስ የሚል በጉጉት የሚጠበቅ በዓል ነው። የጥምቀት ባህሉን ስናከብር ለታዳሚው የተለያዩ የሚዘጋጁ ጸበሎች አሉ ማለት ነው። እነሱን የማዘጋጀት ስራ የዚህ ሴት ስራ ይሆናል። ከዛ ጎን ለጎን ደግሞ ያው ታቦቱን አጅቦ ከማስወጣት እስከ ማስገባት እስከ 3 ቀን ድረስ ይቆያል ማለት ነው። ይሄ በዚህ በ3 ቀን ጊዜ ውስጥ ደግሞ ሴቱ ወጣቱ አጅቦ ነው በዋናነት የሚያከብረውና እንዳየው ሴቶች ደግሞ ድምቀት ናቸውና በደመቀ ሁኔታ ነው የምናከብረው። ለቀጣይ ምን መሆን አለበት? ባህሉ እንዳይጠፋ ወጣቶች ለልጅ ልጆች እያስተላለፉ መሄድ ይጠይቃል ማለት ነው። ለምሳሌ ሃርሞኒካ በጥምቀት በዓል የታወቀ ነው። እሱን ለትውልድ እያስተላለፉ መሄድ፣ ወጣቱ እያወቀ ለቀጣይ እያስተላለፉ መሄድ ላይ ሴቱን በዋናነት መስራት አለበት። ወጣቱን በቅንጅት ደግሞ ከዚህ በበለጠ መልኩ ለትውልድ ባህላችን እያስተላለፉ መሄድ ይጠበቅብናል። ሴቶች ደግሞ ለሁሉም ነገር ድምቀት ናቸው እንደምታየውና ይሄንን ለቀጣይ ማስቀጠል ለትውልድ ያስፈልጋል።
በጣም ትልቅ በዓል ነው። በዛ ላይ የተጣላው የሚታረቅበት ነው። አንድ በዚህ በዓል ምክንያት ሁሉም የተጣላ ህብረተሰብ አንድ የሚሆንበት ቀን ነው። ብሔር ዘረኝነት ምናምን የሌለበት ነገር ነው። በጣም ደስ የሚል ነገር ነው ጥምቀት ማለት በእኛ።
ጥምቀትን በብዙ ጊዜ አክብሬያለሁ። ድባቡ ለየት ያለ አናንያን አዛርያን ወሚሳኤልን ከእቶነ እሳት ያወጣ ሊቀ መልአኩ ቅዱስ ገብርኤል እንዲሁም ሕፃኑ ቂርቆስና ቅድስት ኢየሉጣን ከነበልባሉ ያተረፈ ቅዱስ እግዚአብሔር አምላክ እናታችን ቅድስት ድንግል ማርያምን ያበሰረ ሲሆን ጥምቀት ባህል ስናስታውስ ደግሞ እግዚአብሔር አምላክ ከምድር ከሰማይ ሰማይ ወርዶ 33 ዓመት ከ3 ወር ሲኖር በዮሐንስ የተጠመቀበት ጥምቀተ ባህርን ስናከብር ደግሞ በጣም ሞቅ ባለ ድምቀትና ደስታ ነው።
ጎፋ ገብርኤል አካባቢ ያሉ ወጣቶች ጥምቀት በዓል ማለት በጣም ትልቅ በዓል ነው። ከወዲሁ ነው የምንዘጋጅበት። በመዋጮ ሳር፣ ምንጣፍ በመሸከም አንዳንድ ነገሮችን እናዘጋጃለን። ለመዘምራንም ውሃ ምናምን በማቅረብ ስለሚሉ እንደዛ አድርገንና አሁን መዘጋጆቻቸው ነው። እነዚህ ልጆች ታናናሾቻችን ናቸው። ለነሱ መዋጮ ምናምን መጥተው በሚጠይቁ ሰዓት እንሰጣለን። እንደዛ ነው የምናከብረው። በደማቅ ሁኔታ ነው የምናከብረው።
ትላልቅ ሰርግ ላይ ትናንሽ ሰርጎች እንደሚፈጠሩ ሁላ ጥምቀት በዓል ደግሞ የሚተጫጩበት በባህላዊ ሲወርድ ሲዋረድ ከአባቶቻችን የተቀበልነውን ነገር አሁንም እናከናውነዋለን። ያንን እያደረግንም እንቀጥላለን። በዓሉ የበለጠ ደማቅ ብሔር ብሔረሰቦች በግል በግላቸው የሚተጫጩበት፣ ሎሚ ይወረውር ሎሚ ካጣ ፖም የሚወረውርበት ምርጥ ታሪካዊ ከበዓላቶቻችን ሁላ የመጀመሪያው ጥምቀት በዓል።
ያው ወጣቱ ቲሸርት ያሰራል። በባህላዊ የሚጫወት በባህላዊ ይጫወታል። ወጣቶች ደግሞ እነዚህ እንደምታያቸው አርሞኒካ ግዙልን ያሉ እኛን መጥተው በመጠየቅ አርሞኒካ እንገዛላቸዋለን። ሲወጣም ታቦቱ ለከተር ከኋላ ከኋላ እያጀቡ እየሄዱ ታቦቱን በደመቀ ሁኔታ ያጅባሉ እነዚህ ወጣቶች። የቀረው ደግሞ ምንጣፍ በማንጠፍ በመሸከም ሳር በመጎዝጎዝ ነው። እንደዛ እያደረግን ነው የምናከብረው ባህሉን።
ወጣቱ አሁን የበለጠ እንዲደምቅ ከዚህ በተሻለ አሁን በየአመቱ እየተሻሻለ ነው ያለው። ሁሉም በቃ በራሱ ልክ ይሄ ነገር ሲደርስ ፕሮግራሜ ብሎ ነው የያዘው። ሁሉም ተነስቶ አንድ አይነት ነገር ነው የሚያደርገው። ወንዶቹም ቲሸርት ያሰራሉ፣ ለሌለውም ሰው እናሰራለን። በዛው ልክ ተጋሽቶ እኛም ሴቶቹም አንድ አይነት ልብስ ለብሰን ነው እንትን የምንለው። በቃ በአሪፍ መልክ ነው የሚያልፈው። ብቻ
ጥምቀት በጣም ደስ የሚል በዓል ነው።
አዎ እጅግ በጣም በጣም ደስ የሚል በዓል ነው። በቃ በጣም በጣም
አዎ እና ጥምቀትን በጉጉት ነው የምንጠብቀው። የገብርኤል ማዞሪያ ፍቅር ደግሞ የተለየ ነው። ትልቅ ትንሽ ሳይባል ተፋቅረው ተዋደው የሚከበር ምርጥ ዓመታዊ በዓል ክብረ በዓል ነው።
ሀገራችን ሰላም ይሁንልን።
ሀገራችንን ሰላም ያደርግልን። የፍቅር የሰላም ያደርግልን። በዓሉ በጣም መልካም ነው።
መፋቀር ሁሉም ሰው
የማዞሪያ ልጆች በቃ የገብርኤል ማዞሪያ ልጆች
በደማቅ ሁኔታ እንግዲህ ጥምቀት እናሳልፋለን። ለዓመት ያብቃን።
በመቀጠል ደግሞ በመቀጠል ደግሞ ለመላው ለኢትዮጵያ ሕዝብ እንኳን
ሀገራችንን ሰላም ያደርግልን።
ጥምቀት
በዓል
በሰላም አደረሳችሁ እንላለን።
በዓሉ የሰላም፣ የጤና፣ የብልጽግና፣ የደስታ ዘመን እንዲሁም የመፋቀር የመቻቻል ያለው ከሌለው ተረዳድቶ የሚያልፍበት እግዚአብሔርም ለኛ ብሎ ነው ይሄን ሁሉ ነገር የምናየውና ፍቅር ሰላም ይስጠን፣ ለሀገራችን አንድነትን ይስጠን።
ተፋቅሮ ተዋዶ
ሀገራችንን ኢትዮጵያን እግዚአብሔር ይጠብቃት፣ ይባርካት። Thank you.
እንግዲህ ተመልካቾቻችን፣ የጥምቀት በዓል ሲነሳ እንዲህ አይነት ኩነቶች ጥምቀትን ከሚያጎሉልን፣ ጥምቀትን በደንብ አስደሳች ከሚያደርጉልን ነገሮች አንዱ ነው። እንግዲህ ጥምቀት በዓለም በማይዳሰሱ ቅርሶች ውስጥ የተመዘገበ ቅርስ እንደሆነ እናውቃለን። ስለዚህ ይህንን ባህል ጠብቀን ለማቆየት፣ እስከ ውበቱ ጠብቀን ለማቆየት መደረግ ያለበት ነገር እነኝህን ወጣቶች መደገፍ አለብን። ምክንያቱም ጥምቀት በዓል ላይ ሰዎች ሲመጡ በእነኝህ ልጆች ይዝናናል። እነሱም ደግሞ ተዘጋጅተውበት አስበውበት እዚህ ስለሚገኙ እንግዲህ እኛም ደግሞ እነሱ ጋር ተገኝተን ስራዎቻቸው ከንቱ እንዳይሆኑ የሰሯቸው ስራዎች ምንድን ናቸው የሚሉትን ነገሮች ወደ እናንተ አውጥተን አሳይተናችኋል። እነሱንም በጣም ከልብ ነው የማመሰግነው። በጣም ነው የማመሰግናችሁ።